ምግበ የሚመራው ኃይል ነው። በህይወት ይትረፍ አይትረፍ አላውቅም። ነገር ግን በሄሊኮፕተር በተወሰደ እርምጃ ብዙዎቹ የሽፍታው እንትኖች ተገለዋል። እንዴት ነው መንግስት በዛ ደረጃ ወርዶ የምልህ ገበያ መካከል አሁን ያችን ወደ ገበያ ወሰዷት እነ ቢቢሲ ታውቃለህ፣ ጽንፍ የያዘ ዘገባ ነው እየዘገቡ ያሉት። ሁለተኛ እዛ ቦታ ላይ ያለ ወደ ትግራይ እንዲመለስ ሲደረገ ሚዲያ አለ አይደለ? የሚዘግቡ ያሉት ተቃራኒውን ነው እንጂ እዛ አካባቢ ምን ተፈጠረ ብለህ ሚዲያው ማውራት የለበትም፣ ይህን መዘገብ ማሳወቅ የለበትም ለህብረተሰቡ? እና ፊታቸው የተሸፈኑ ሰዎች አምጥተህ ገበያ መሀል ተደበደቡ፣ ስማቸው እንዳይገለጽ፣ ስማቸው እንዳይገለጽ እያለ ነው ቢቢሲ የሚዘግበው። የሚገርም ትላንትና ሶስት ጊዜ አንድ ዜና edit አድርጎታል። ሶስት ጊዜ edit አድርጎታል። እና 60 ሰዎች ሞቱ ብሎ በ10 ቢቆጠሩ በመቶዎች እንደዚህ አድርጎ ነው ሶስት ጊዜ edit ያደረገውና ሰላማዊ ሰው ላይ ቁማር አስይዘው ነው እየተጫወቱ ያሉት። ገባ? ሰላማዊ ሰው እንዲሞትና መንግስት ላይ ጣት እንዲቀሰር ወጣቱም እንዲነሳሳ ነው። ለምሳሌ በቀደም ዕለት የዛሬ ሳምንት አንድ ነገር ልንገር። ህዝቡን መንግስትን ካስቆጣ መከላከያውን ብዙ ሰዎችን ያስቆጣ አንድ ዘገባ በትግሪያ ሚዲያ ቀርቦ ነበር። የ7 ዓመት ልጅ ተብሎ ወዲያው ደግሞ ተቀይሮ 13 ዓመት ልጅ ተባለች። ከምንድን ነው ከሰቲት ሁመራ የ2 የ3 ወር ልጅ ይዛለች። አባትና እናቴ ሽሬ ላይ ጠፉ ነው የምትለው። የመጀመሪያው part ላይ ግን እዛው ተጠፋፋን ነው የምትለው። ከዛ በኋላ 5 ቀን በእግሬ ተጉዤ መቀሌ ገባሁ አለች። ያችን ህፃን ልጅ ይዛ ምግብ ሳይበሉ፣ ልብ በል፣ መቀሌ ገቡ። ምግብ ሳትበላ ማለት ነው። መንገድ ላይ ያየሁት የመጣሁት ሬሳ በጣም ይዘገንናል። እድሜ ልኬን እንትን ከአእምሮዬ ሊጠፋ አልቻለም። ያቺ ህፃን እንደዛ ስታያት ያ ወጣት ወደ ጫካ ቢሄድ ምን ይፈረድበታል? ለመሰለ ህዝቡን ለማነሳሳት የሚጠቀሙበት ነው። ግን ልጅቷ መካከል ላይ እንኳን እንባ መጥቷት ነው አቋቁማ የቀጠለችው። እንደ ህፃን ልጅ አለች የምታወራው። የተሰጣትን script የምታነብ ነው የሚመስለው። አጠገቧ ሌሎች ልጆች አሉ። ጋዜጠኛው ምን ያለ ይላል መሰለ መጨረሻ ላይ፣ ትራስ ነው ስሟ ልጅቷ። ትራስ መቼ ሆነ ወደ መንደሯ የምትመለሰው? የትራስ ጥያቄ አይደለም፣ የትራስ መፈናቀል አይደለም። ትራስን ማን አፈናቀላት? ህወሓት የለኮሰው ጦርነት ነው። ይሄ አይነሳም። ወደ ቦታዋ መቼ ነው የምትመለሰው? የመሬት ጥያቄ ነው እንጂ የህዝብ ጥያቄ አይደለም። ስለዚህ ይሄ ነው። ይህን እንደዚህ አይነት ነገሮች አሉ። እነ ቢቢሲም ላይ እንግዲህ የሚታየው ነገር ይሄ ነው።
በነገራችን ላይ የትግራይ ማስ ሚዲያ ኤጀንሲ ምናልባት ካሁን በፊትም እንግዲህ በአንተ ቁጥጥር ስር እንደነበር ይታወቃል። አንተ እንድታስተዳድረው ተሰይመህ እንደነበር ይታወቃል። ከዛ በኋላ ግን የተለያዩ ነገሮች ከተደረጉ በኋላ አሁንም የተለያዩ በጣም አሳሳች የሆኑ ዘገባዎች በተደጋጋሚ ይተላልፋሉ። በሚዲያ ethics ሁሉ የማይፈቀዱ አንዳንዶቹ ማለት ነው። Side ተይዞ የአንድ ቡድን አቀንቃኝ ወይ ልሳን እስከ መሆን የመሰለ ነገር በተደጋጋሚ ይታያሉ። እስካሁን ድረስ ማለት እስከ ትናንት ድረስ እኔ የተመለከትኩበት ሁኔታዎች አሉ። ይሄ ለምንድን ነው እንደዚህ ሊሆን የቻለበት ምክንያት?
እኔ ግራ ነው የሚገባኝ። ለምን መሰለህ? አሁን መንግስት መከላከያ ሰራዊት ፊት ለፊት እየተዋጋ ነው። ማንም ሽፍታውን ዛሬ ወደ ሽፍትነት የተቀየረውን ከመከላከያ ጀርባ ፕሮፓጋንዳው እያረደው ነው መከላከያውን። ከትላንትና ወዲያ ከመለስ ዜናዊ ጀምሮ ያሉ አሁን በሽፍታ ውስጥ ያሉትን ሰዎች ምስል background አድርገው ቀኑ ሙሉ ዜና ሲያስተላልፉ ነበር። ምን ይሄ ማን ነው ሚዲያው? በመጀመሪያ ደረጃ ከመንግስት ከህዝብ ተሰብስበ ገንዘብ ነው ይከፈላቸው። አንድ ቀን ሙሉ አንድ የፍትህ በነገራችን ላይ የመከላከያ ኃላፊዎች እዛው ያሉ የጦር አዛዦች ክስ ለመመስረት ሴትዮዋን እየፈለጓት ነው። እቴነሽ የምትባል ሴትዮ 1408 ሴቶች ላይ እንጨት እየገባ አሲድ እየተደፋ ብላ በተደጋጋሚ አሁን አምጪና እነዛን ሰዎች ማቅረብ አለብሽ ተብላለች። መከላከያ የተጠረጠሩ 25 ሴት ደፍረዋል የተባሉ ሰዎች ወታደሮች ለህግ እንዲቀርቡ ተደርጓል። ያ በፍትህ የሚታይ ጉዳይ ነው። አልደበቀም። መከላከያውም አሳልፎ ሰጥቷል። ነገር ግን በጠቅላላ በሀገሪቱ ያለውን የመከላከያ ኃይል የሚያኮስስ የሚያቀጭጭ መንግስት ማመን አለበት አለች እኮ፣ መንግስት እሷን ሾሟት ማለት ነው። ስለዚህ አሲድ እየደፉ ምንድነው እንጨት እየከተቱ ይህ በጣም የሚዘገንን ነው ለመሰሚው። እች ሴትዮ ሴት ነች። የሚገርም እዛ ላይ መግለጫው ላይ የት የት ነው ያሉ ስትላት ዞሬ አላየሁም፣ ምክንያቱም ሴቶቹን ለማግኘት የጸጥታ ችግር አለ አለች። ከየት አምጥታ ነው ታዲያ ይህንን የምትናገረው? ስለዚህ በቀደም ዕለት የተወሰደ እርምጃ አለ መሰለኝ። ሰባት ጋዜጠኞች ታገዱ፣ በዚህ ጉዳይ ላይ ማለት ነው። ሁለት ተባረሩ ነው የሰማሁት። ታገዱ ማለት ደሞዛቸውን እየበሉ ይቀጥሉ መሰለኝ፣ አልገባኝም። ግን አሁንም ቀጥሏል። ትናንትና ቄሶችን የሚያደርጉትን አይተሃል። ማለት መንግስት 78% እርዳታ ይሸፍናል ማለት ነው እየተወደሰ ያለው። ጀነራል ክንዱ የሰጠውን መግለጫ አይተህ ከሆነ ምንድን ነው ያሉት? 25 መኪና እኮ ሄዶ እኮ ለሽፍታው እንትን አድርጓል። መጀመሪያ እኛ እዚህ ስናወራ ታስታውሳለህ፣ ብስኩት እየተሸጠ ነው ብለን የፖሊስ ኮሚሽነሩን ሁሉ ጠይቀን እነሱ የሽፍታውን ዋሻ ሲያገኙ እዛ ውስጥ የተደበቀው ምንድን ነው የተገኘው? ብስኩት ነው። እኛ መጀመሪያ ስንጮህ ነበር ይህንን ነገር ሰዎች ሲሸጡ ከመቀሌ ጀምሮ ባካችሁ ወደ እነሱ እየሄደ ነው ስንል ማለት ነው። አሁንም እየተያዘ ነው በመከላከያ። ማን ይህንን እያደረገ ያለው?
እርዳታ ጠፋ ይላሉ። ለእርዳታ ለሰው አልደረሰም ይላሉ። በጎን ደግሞ ለእንትኑ እያቀበሉ ነው። ሌላው እንግዲህ ደግሞ መቀሌን ከተማ ያረጋጋሉ ከተባሉ የክፍለ ከተማና እንትን የዞን አዛዦች መሳሪያ እየያዙ እየሄዱ ነው። የትግራይ ፖሊስ ምን እያደረገ ነው? ኮሚሽነሩ አሁን ኮሚሽነሩ ተነስተው በአዲስ ተቀይረዋል። ግን ምንድን ነው እየተደረገ ያለው? ግራ የሚገባ ነው። ለነገሩ ምንድነው ድመት አፍንጫ አይጥ ለመሞቷ ነው የሚባለው። እነዚህ ሰዎች በተቃጠለ ሰዓት ነው እየሄዱ ያሉት ወደዛ፣ የሚያመጡት ለውጥ የለም። ግን ሚዲያው እየሰራ ያለው ነገር በጣም አደገኛ ነው።
በነገራችን ላይ ይሄ ሚዲያ ሲባል ብዙዎችን በአንድ ጊዜ የምታገኝበት አጋጣሚ ነው እና የሆነ ሰው ሚዲያ ላይ የሚያቀርበው ነገር ሁሉ ተደራሽነቱ በዛ ልክ በጣም ሰፊ ነው የሚሆነው። ይሄ የትግራይ ማስ ሚዲያ ደግሞ በተደጋጋሚ በተደጋጋሚ ህዝብን ከህዝብ ሊያጋጭ የሚችል፣ ብሔርን ከብሔር ሊያጋጭ የሚችል፣ አንድን አካባቢ ነጥሎ ሌላውን ደግሞ እንደሌላ የሚያስቆጥር መረጃዎች፣ ቅድም እንዳልከውም ተጨባጭ ያልሆነ መረጃ ያለምንም ማስረጃ አየር ላይ እንዲወጡ የሚደረግበት ምክንያት ምንድን? ማን ነው የሚጠየቀው ለዚህ?
እንግዲህ ይኸውልህ መስተዳድሩ፣ እኔ ግራ ነው የሚገባኝ። ይህንን ኃላፊነት ማን ነው የሚወስደው? ይሄ ነው እንግዲህ መንግስት በጣም በሆደ ሰፊነት ዲሞክራሲ ነው ይሄ ሊገባኝ አልቻለም። ያልተረጋጋ ህዝብ አለ፣ ሌላ ባና ለመረጋጋት ነው እየከተቱበት ያሉት። አንድ ቀን እኮ ጥሩ ነገር እኮ አትሰማም። ሰቆቃ ነው ቀኑ ሙሉ የምታየው። እንዲህ ምንድን ነው አላማው? ምንድን ነው አላማው ብትል እኔ ሊገባኝ አልቻለም። አሁንም ያለው እንትን ያለው ካቢኔ፣ በመጀመሪያ ደረጃ ካቢኔ እስካሁን ድረስ ሳይዋቀር 2 ወር አለፈን። ሁለተኛው ካቢኔ ማለት ነው። ምን እየተሰራ ነው እንዴ? የፍትህ ቢሮ ኃላፊው እና ልጅቷ ወጥተው ይቺ ቴነሽ በቪኦኤ ጭምር 1408 እኮ ነው እያሉ ያሉት። አምጡ ሲባሉ አይ ለፍትህ እንዳናቀርባቸው ልጆቹ አሉ ሊናገሩ ይችላሉ፣ ግን የት እንዳሉ አናውቅም ነው የሚሉት። በጣም የሚገርምህ ነገር ሴትየዋ 95% ትላለች በመከላከያ በሻዕቢያና በአማራ ልዩ ኃይል ተደፈሩ የምትለው እሱ ደግሞ 80%። ያየህ የቁጥሩን ብልጫ ተመልከተው። ተናበው እንኳን አይዋሹም። 5% ሲባል እሱም 20% ምንድን ነው የደፈረ civilian ኑ ብላ ታሳንሰዋለች። አንድ ሰው መደፈር የለበትም አይደለም የምትለው፣ በ civilian በዚህ በሌቦች ህወሓት ፈቶ በለቀቃቸው ሰዎች የተደፈሩ ሴቶች ከቁጥር አይገቡም እያለች ነው። ይሄኛው ለፖለቲካ ስለሚፈለግ ማለት ነው እንጂ አንድ ሴት እሷ እንደ ሴትነቷና እንደ ሴቶች ጉዳይ ቢሮ ኃላፊነቷ አንድም ሴት መደፈር የለበትም ማለት አለባት እንጂ አይ ይሄኛው ከምንም የሚገባ አይደለም ብላ ታጣጥለዋለች። ይሄ ምን እየተሰራ ነው? ይህንንስ ኃላፊነት የሚወስዱ ማለት ምክንያቱም እነዚህ ሰዎች መንግስትን የመደባቸው ግን የመከላከያ ኃላፊዎች እነዚህን ሰዎች አይለቋቸውም፣ በህግ እንጠይቃለን ብለዋል። በግል አናግሬያቸው። ምክንያቱም ይሄ ከባድ ነገር ነው። ከዚህ በፊት እነሱ በትግራይ በነገራችን ላይ በትግራይ ቢሮ ኃላፊዎች በሚሰጥ መግለጫ፣ በሚዲያው በሚተላለፍ መግለጫ ነው sanction እየተደረገባት ያለው ኢትዮጵያ፣ ማዕቀብ እየተጣለባት ያለው በእነሱ
እነሱ ራሳቸው ምስክርነት
እየሰጡ ታዲያ ምክንያቱም መንግስት ያስቀመጣቸው ሰዎች፣ ደሞዝ የሚከፍላቸው ሰዎች የሚሰጡት መግለጫ ለምን ዓለም አቀፋዊ ማህበረሰብ አይቀበልም? ይቀበለዋል። አሁን
በነገራችን ላይ መንግስት ስለሰየማቸው ብቻ ሳይሆን እውነት ከሆነ በየትኛውም አጋጣሚ ቢወጣ ምንም ችግር የለውም። አሁን ከሀቅ የራቁ ነገር ግን ሀገርን ወደ ከፋ አደጋ ሊከቱ የሚችሉ ነገሮችን በራሱ እዚህ በመንግስት መዋቅር ላይ ቁጭ ብለው ሲሰሩ መንግስት አለመከታተሉ ምንድን ነው ሊያስብለው የሚችለው?
ይሄ እኮ ነው የሚገርም። አሁን ለምሳሌ እኔ ግራም የሚገባኝ ነገር መንግስትን በተደጋጋሚ የምጠይቀው ነገር ምንድን ነው እየተደረገ ያለው ብሎ በማስረጃ እኮ እያሳየን እኮ ነው። ግን እነሱም ያዩታል። መንግስት መቼም የሚመለከታቸው እንደውም ምንድን ነው ያለችው መሰለህ ትንሽ መንግስት ስትል ይመስለኛል ጠቅላይ ሚኒስትሩን ሳይሆን አይቀርም ወጥቶ 1400 ሴቶች ተደፍረዋል ብሎ ማመን አለበት እኮ ነው ያለች። ማመን አለበት። እንደውም ይሄ ትዕዛዝ ነው ስትሰጥ የነበር። በመጀመሪያ ወደ ፍትህ ወደ ምናምን ከመሄዳችን በፊት ወጥቶ ማመን አለበት አለች። እሷ መንግስትን ያስቀመጣት እንድታረጋጋ ይህን ፍትህ እንድትሰጥ ነው። የፍትህ ቢሮ ኃላፊውም የሚያወራው ይህን ነው። ልክ የተመሳሳይ ነገር ነው የሚያወራው። መንግስት ላይ ነው ጣት የሚቀስሩ። መንግስት ሲሉ ከጀርባ መከላከያ አለ። 23 ዓመት ያደረገውን መስዋዕትነት ግን ከምንም አይቆጥሩትም። እሱ ብቻ አይደለም፣ በ600 በማይካድራ የደረሰውን እልቂትና ግፍ ግን እሱንም ማንሳት አይፈልጉም። ስለዚህ መንግስት ብላ ስትል ትንሽ መንግስት ብሎ ሲል የአበራ ንጉስ ከማን ወገን ሆነው ነው ይህንን ጣት የሚቀስሩት ካልከኝ ግልጽ ነው፣ ከሽፍታው ወገን ሆነው። ምክንያቱም ሁለት ወገን ነው ያለው ትግራይ ውስጥ ሁለት ወገን ነው ያለው። አንድ ሽፍታ አለ፣ አንድ መከላከያ አለ። ስለዚህ ወደ መንግስት ጣትን ከቀሰርክ በአንደኛው ተቃራኒ ነህ ማለት ነው። ይሄ ነው የተደረገ ያለው። መንግስት ምን እንደሚያደርግ አላውቅም።
ባዩ እስካሁን እርምጃ የሚወሰድባቸው የሚሞቱ ዜጎችም አሉ። በተለይ ደግሞ በዛው መንግስት መዋቅር ሆነው ለህዝብ የሚያገለግሉ የሚባሉ ሰዎች፣ በተወሰነ መንገድም እውነታነትን ያላቸው መረጃዎችን ለህዝብ expose የሚያደርጉ ሰዎች በየሰዓቱ እየታፈኑ የሚወሰዱበት ሁኔታዎች አሉ። የሚገደሉም አሉ። በተለይ የአዲግራት ከንቲባን መውሰድ ይችላል። ባለፈው በቅርብ ጊዜ ሄደው እስኪ እባክህን።
ጨምሮ ማለት ነው። ስለ እነዚህ ሰዎች የትግራይ ፍትህ ቢሮ ኃላፊ አበራ ንጉስን ጨምሮ እነ ቴነሽ የፖሊስ ኮሚሽነሩን ጭምር መስተዳድሩም አንድም ቀን ስለ እነዚህ ሰዎች ስም አንስቶ አያውቅም። በማን ነው እየተገደሉ ያሉት? በሽፍታው። በነገራችን ላይ ከ4 ቀን ነው ከ5 ቀን በፊት ሽፍታው ያወጣው መግለጫ አለ፣ በነ አቶ ላይ በነ አትክልት ላይ ምናምን እንገላቸዋለን የሚል። ምክንያቱም አለ መግለጫው ላይ እስካሁን የተወሰዱት እርምጃዎች በየከተማ የተደረጉትን ግድያዎች እኛን የወሰድናቸው ብለው አምነዋል። ኃላፊነቱን ወስደዋል። የትግራይ ቲቪ ይህንን አይዘግብም። እነ አበራ ንጉስ እነዚህ ሰዎች እኮ ደሞዝ ፈልገው አይደለም፣ አገር ለማረጋጋት ህዝብ ለማረጋጋት ተነስተው ቤተሰብ እያላቸው እነዚህ እኮ ሰማዕት ናቸው። እንደ ሌላው ወገን እኮ ዝም ብለው መኖር ይችላሉ። ግን ህዝብ ለማገልገል ብለው በጥይት ተደብድበው ሲገደሉ ደማቸው ደመከልብ ሆኖ ትግራይ ሚዲያ ካልተናገረላቸው፣ መስተዳድሩ ካልተናገረላቸው፣ ፖሊስ ኮሚሽነሩ ካልተናገረላቸው ማን ይናገርላቸው ነው? እነዚህን ይመስላሉ። በትግራይ ክልል በጁንታው የተገደሉ የጊዜያዊ ደቡብ ምስራቅ ዞን ሳምረ የሚባል ቦታ መሐመድ ጃዋር አስተዳዳሪ፣ ኃይለ አኸሎ ምክትል፣ መንሱር ደሳለው ሲቪል ሰርቪስ፣ ሐሽም መሐመድ ሚሊሻ ኃላፊ፣ ጌታቸው የማነ ጸጥታ ኃላፊ፣ ዋሲስ አህመድ ዋሲ አህመድ፣ መለስ ተክለ፣ ጸጋዬ ኻሎም፣ አታክልቲ ገብረ ዮሐንስ። ይሄ አታክልቲ ማለት የጸጥታ ኃላፊ ነው። ኃይለ አምደ ምክትል አስተዳዳሪ ደጉዓ ተንቤን፣ ወልዱ ኪሮስ አበራ እንደርታ ሀውሰባ። ማዕከላዊ ዞን ደግሞ የተገደሉ ፍስሐ ግርማይ የጸጥታ ኃላፊ፣ ታዲዮስ አቦንጋ የከተማ እዛው ነው እንትን የአስተዳድሩ አባል፣ ጸጋዬ ፍትዊ፣ ፍስሐ በረሀ። ይሄ ፍስሐ በረሀ ማለት እህል አከፋፋይ ነው። ለምን እህል ታከፋፍላለህ ተብሎ ነው በሽፍታ የተገደለው። እንግዲህ እህል ከመንግስት አልደረሰንም የሚለው ሚዲያው ወይም ኃላፊዎቹ እህል የሚያከፋፍሉ ሰዎች ሲገደሉ አይናገሩም። የሀያ ነባሪ ማለት እንግዲህ ይህን ሰውዬ የብልጽግና አባል ተብሎ ነው የተገደለው፣ ወይም ሲቪል ነው። ጎይቶም ካሳይ የሰራተኛና ማህበራዊ ጉዳይ ኃላፊ፣ ኒቆዲሞስ የጸጥታ ኃላፊ የነበረ፣ ከበደ ንጋቱ የወረዳ እንዳባ ጻሕማ ኃላፊ፣ በየነ አስናቀ የጣቢያ ጸጥታ ኃላፊ፣ አብዩ ደዋ ይሄንን እንግዲህ ወደ መስተዳድር ውስጥ የሚሰራ ግን ክላሽ አስረክበሃል ተብሎ የተገደለ፣ ይትባረክ ታረቀኝ አዲግራት፣ ካሳይ ኪዳኑ ቀበሌ 03፣ መምህር ጣዕመ ገብረ ማርያም ብዙ ጊዜ የምናነሳው ሀውዜን ውስጥ 10 ሰዓት ሙሉ የአብይ ደጋፊ ነህ ብለው ደሙ ሲፈስ የዋለው መከላከያ መጥቶ በኋላ ላይ የቀበረው ማለት ነው። አረጋዊ ምክትል ከንቲባ የውቅሮ፣ ዳዊት ዘሩ የአዲግራት ከንቲባ፣ መቀለ ደግሞ ዮናስ፣ ደቡብ ዞን ካሳይ አላጀ፣ ኃይለማርያም ህሉፍ። እነዚህ ናቸው። እንግዲህ ይሄ 26 ነው እስካሁን የተጠቀስ ነው። በአጠቃላይ 38 ደርሰዋል። የእነዚህ ነፍስ የዶሮ ነፍስ ነው። ለምንድን ነው ስለ እነዚህ ሰዎች የማይነሳው? አንድም ቀን ቲቪው ሽፋን ያልሰጠው። እነዚህ ሰዎች ሰማዕታት ናቸው። ሐውልት ሁሉ ሊሰራላቸው የሚገባ በዚህ አስቸጋሪ ወቅት ገባ ገና ባልተረጋጋ ወቅት ኃላፊነት ወስደው ህዝብ ለህዝብ ለመስራት ሲነሱ የጥይት ራት ሆነው ልጆች አላቸው፣ ቤተሰብ አላቸው። እነዚህ ሰዎች ስንት ሰው በቤት በስራቸው እንደሞተ ማየት አለብን። እንዴት ነው ደማቸው የትንፈሱ ሚዲያው የማያስታውሳቸው መስተዳድሩ፣ የፖሊስ አካሉ፣ መንግስት ምንድን ነው እየተደረገ ያለው ሊገባኝ አልቻለም።
ይሄ ያው የሚዲያው የአንድ ወገን ልሳን መሆኑ በተግባር የሚያሳይ መረጃዎች ናቸው። እንዳልከው አገልጋይነቱ ለህዝብና ለዜጋ እስከሆነ ድረስ በየትኛውም አቅጣጫ ያሉ እንደው balance የሆነ መረጃ እንኳን እሰጣለሁ ቢል ስለነዚህ ሰዎች መሞት እና መታፈን አለማውጣቱ በራሱ ጥያቄ ውስጥ ሊከተው የሚችል ነገር ነው ብዬ ነው የማስበው፣ እንደ አንድ ሚዲያ expert ማለት ነው። ወደ ቀጣዩ ጥያቄ ልለፍ።
አንድ ይኸውልህ እዚህ ላይ ልንገርህ፣ አለማንሳቱ ብቻ አይደለም። የፖሊስ ኮሚሽነሩን ስጠይቃቸው የእነዚህ ዝርዝር የላቸውም። እኔ ከብዙ ቦታ ጥሬ ነው ያመጣሁት።
ጭራሽ
ጭራሽ የላቸውም፣ አያውቋቸውም። ዝርዝሩ መቀሌ ውስጥ የተገደሉ አንድ ሁለት ሶስት ነው የሚያውቋቸው። በተረፈ ስማቸውም ዝርዝራቸውም የላቸውም፣ አይፈልጉትም። ሚዲያውም አያውቃቸውም። ይሄ መታወቅ አለበት።
እስኪ በተለይ አሁን የጁንታው አመራሮች የሚባሉት አሁን ማለት በህይወት ያሉት ማለት ነው፣ በህይወት የሉትን ትተን በህይወት ያሉት የተለያዩ የትግራይ እናቶች ልጆቻቸውን እየመረቁ እየሰጡ ነው ያሉት፣ ከኛ ጋር እንዲታገሉ ወጣቶች ከጊዜ ወደ ጊዜ እየጨመሩ ነው የሚል የሚያደናግር ሀሳቦች እየተሰጡ እንደሆነ ይነገራል። እሱ ብቻ አይደለም፣ even አንዳንዶች እንደውም አዞ እንዳይበላቸው ወጣቶቹን ለአዞ ሰጥተው እነሱ ተሻግረው የሚሄዱበት ሁኔታዎች እንዳሉ መረጃ አለኝ እና እንደው ስለዚህ ያለው ነገር
ምንድን ነው መሰለህ፣ ምግበይ ሰሞኑን ሲናገር ግልጽ አድርጓል። እርምጃ ከመወሰዱ በፊት በመከላከያ ሰራዊታችን ላይ ማይካድራ ላይ ያን እርምጃ መውሰዳቸውን አምኗል። በቂ ነው። ከዚህ በኋላ ሌሎች አመራሮች ምናምኖች ጨዋታቸውን ያቆማሉ። በነገራችን ላይ በህይወት እንዲያዝ ከምፈልጋቸው ሰዎች አንዱ ምግበ ነው። በጣም ጨካኝ ነው። ተከዜ በረሃ ሶስት ጊዜ ስንወርድ አዞቹ እየሳቁ ያሳልፉናል አለ። እየደነሱም ማለቱ ይሆናል እንግዲህ እንደ መከላከያውን ይበሉታል አለ። በነገራችን ላይ የትግራይ እናት ማወቅ ያለባት ልጆቹን እጅና እግራቸውን እያሰሩ ለአዞዎቹ እየሰጡ እነሱንም ይሻገራሉ። ከዛው ከተረፉት ያረጋገጥኩት ነገር ነው። ነገ በህይወት እንዲተርፍ የምፈልገው ምግበይ ለዚህ ነው። ሌላው የትግራይ እናቴ ልጇን እየመረቀች እንዲህ ለጦርነት እንዴት ነው ልጅህን እየመረክ መሰጠው? ሶስት ጊዜ አራት ጊዜ ልጅ እንዴት ነው የምትመርቀው? በጣም ጥሩ። እንደዛ ከሆነ፣ እንደዛ ሰጡን የሚሉ ከሆነ ምግበ ከአሜሪካ ልጆቹን ያምጣና መርቆ ይክተት። ታደሰ ወረደም ያምጣ፣ ጻድቃንም ያምጣ፣ ሁሉም ያምጡና ልጆቻቸውን ከደበቁበት ከአሜሪካና ከአውሮፓ ልጆቻቸው አይታል ሰሞኑን መኪና እየገዙ እየሰበሩ በአብይ ስም በምናምን እንትን ያደረጉ ይሰብራሉ መኪና አይተህ ከሆነ። እና እነሱ እዛ መኪና ይሰብራሉ በዶላር እየገዙ፣ አባቶቻቸው የድሃ ገበሬ ልጅ ያሰብራሉ በጥይት፣ ለአዞ ይሰጣሉ። ስለዚህ ይሄ ነው። ሌላው የሚያስቅህ እዛ ላይ ህወሓት ብሎ ያወጣው መግለጫ ላይ እንዳልከው ልጆቹን ከመገበረ ምንድን ነው የሚለው እዛ ላይ? የመከላከያ ሰራዊት ሆይ እጅህን ስጥ፣ ወደምትፈልግበት ወደ ውጭ ሀገር ልካለን። እነሱ መውጫ ይሄ ቀዳዳ ያጡ ሰዎች መከላከያ ሰራዊቱን የት ነው ለእነሱ እጅ ሰጥቶ ወደ ውጭ የሚወጣው? ሁለተኛ የመጨረሻ እስትንፋሳቸው ስለተያዘ ነው ይህንን እያሉ ያሉት። የመጨረሻው መጨረሻ ስለሆነ እነዚህን የሚሰማቸው የለም። ግን በህይወት እንዲያዙ ከምፈልጋቸው አንዱ